በማጎ ብሔራዊ ፓርክ አካባቢ በተፈጠረ ግጭት በኢትዮጵያ አስጎብኚ ድርጅት በመክፈት ሲሰራ የቆየው ስፔናዊ ዜጋ ተገደለ። ጓደኛቸውን በመግደል መኪናውን ወስዶ የተሰወሩ ሁለት ግለሰቦች በ24 ሰዓታት ውስጥ በቁጥጥር ስር ዋሉ። በትግራይ ክልል በ9 ወራት 227 አዳዲስ ኢንዱስትሪዎች ወደ ሥራ ገቡ። የሲንጋፖር አየር መንገድ ንብረት የሆነ አውሮፕላን አየር ላይ ባጋጠመው መነዋወጥ የአንድ ሰው ሕይወት አለፈ። ኖርዌይ ለፍልስጤም የሀገርነት ዕውቅና ሰጠች። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እና share እንድታደርጉ እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። በማጎ ብሔራዊ ፓርክ አካባቢ በተፈጠረ ግጭት በኢትዮጵያ አስጎብኚ ድርጅት በመክፈት ሲሰራ የቆየው ስፔናዊ ዜጋ ተገደለ። በደቡብ ኢትዮጵያ ክልል በማጎ ብሔራዊ ፓርክ አካባቢ በሚኖሩ ነዋሪዎች መካከል በተፈጠረው አለመግባባት ዜግነቱ ስፔናዊ የሆነ ግለሰብ መገደሉን ቱሪዝም ሚኒስቴር አስታውቋል። ቶኒ ኢስፓዳስ የተባለው ይህ ግለሰብ ላለፉት 11 ዓመታት በኢትዮጵያ አስጎብኚ ድርጅት በመክፈት ሲሰራ መቆየቱ ተገልጿል። ወደ ማጎ ብሔራዊ ፓርክ ሪፍት ቫሊ ኤክስፐዲሽን በተሰኘው የ tour ድርጅት አማካኝነት ለፊልም ቀረጻ 10 የውጭ ዜጎችን ይዞ ያመራ ሲሆን በአካባቢው ነዋሪዎች መካከል በተፈጠረ ድንገተኛ አለመግባባት ምክንያት በደረሰበት አደጋ ሕይወቱ ሊያልፍ ችሏል። የክልሉ መንግሥት የተቀሩት የቱሪስት ቡድኑ አባላት በሰላም ወደ ኅብረተሰቡ መቀላቀላቸውንና ግጭቱ ቱሪስቶች ላይ ያነጣጠረ እንዳልነበረም ማረጋገጡ ታውቋል። ድርጊቱን የፈጸሙ አካላት በቁጥጥር ስር ውለዋል ተብለዋል። በተከታይ መረጃ ጓደኛቸውን በመግደል መኪናውን ወስደው የተሰወሩ ሁለት ግለሰቦች በ24 ሰዓታት ውስጥ በቁጥጥር ስር ዋሉ። በጉለሌ ክፍለ ከተማ ወረዳ 8 ሰሜን ማዘጋጃ ተብሎ በሚጠራው አካባቢ ጓደኛቸውን በመግደል ሲያሽከረክረው የነበረውን መኪና ወስደው ተሰውረዋል የተባሉ ሁለት ግለሰቦች በ24 ሰዓታት ውስጥ በቁጥጥር ስር ውለዋል ተብለዋል። ከአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ የተገኘ መረጃ እንደሚያመለክተው ገብረ ሚካኤል ሰይፉ የተባለው ሟች የወንጀል ፈጻሚዎቹ የቅርብ ጓደኛ በመሆኑ በየዕለቱ እየተገናኙ አብረው የሚውሉ፣ የሚዝናኑና በእጅጉ የጠነከረ የጓደኝነት ግንኙነት ያላቸው የሱሉልታ ከተማ ነዋሪዎች እንደሆኑ ተጠርጣሪዎቹ ለፖሊስ በሰጡት ቃል አረጋግጠዋል። በዕለቱ ሟች በወንጀሉ ከተጠረጠሩት ከሁለቱ ጓደኞቹ ጋር አብሮ ሲዝናና እንዳመሸም ታውቋል። ተጠርጣሪዎቹ ቴዎድሮስ ታከለና ሲሳይ ጥላሁን ከምሽቱ 5 ሰዓት ገደማ የጓደኛቸውን አንገት በማነቅ ሕይወቱ እንዲያልፍ ካደረጉ በኋላ አስከሬኑን መንገድ ላይ በመጣል የሞባይል ስልኩንና መታወቂያውን ጨምሮ በወቅቱ ሲያሽከረክረው የነበረውን የሰሌዳ ቁጥር ኮድ 4 15624 ኢት መኪና ወስደው ተሰውረዋል ተብሏል። ፖሊስ የወንጀሉ ሪፖርት ከደረሰ በኋላ ባደረገው ያልተቋረጠ ክትትል ወንጀሉን ፈጽመዋል ተብሎ የተጠረጠሩትን ግለሰቦች ለይቶ በማወቅ በ24 ሰዓታት ውስጥ በቁጥጥር ስር አውለዋቸዋል። አንደኛው ተጠርጣሪ ከአየር ጤና አካባቢ የተያዘ ሲሆን ሁለተኛው ተጠርጣሪ ደግሞ ሱሉልታ ከተማ ውስጥ ሊገኝ ችሏል። ግለሰቦቹ በቁጥጥር ስር ከዋሉ በኋላ በተከናወነ ምርመራ የማስፋት ሥራ የሰረቁትን ተሽከርካሪ በሸገር ከተማ ወለቴ ተብሎ ወደሚጠራው አካባቢ በመውሰድ እንዲሸጥላቸው ለአንድ ግለሰብ እንደሰጡት በማረጋገጥ መኪናው ከቆመበት በምሪት እንዲመለስ ተደርጓል። ተሽከርካሪውን ለመሸጥ ተስማምቶ ከተጠርጣሪዎቹ የተቀበለውን ግለሰብ በቁጥጥር ስር አውሎ በሕግ ተጠያቂ ለማድረግ የክትትልና የምርመራ ሥራ የቀጠለ መሆኑን የአዲስ አበባ ፖሊስ አስታውቋል። የከተማችንንና የነዋሪዎቿን ሰላምና ደህንነት በዘላቂነት ለማረጋገጥ ትኩረት ሰጥቶ እየሠራ መሆኑን የአዲስ አበባ ፖሊስ ገልጾ በከተማችን የተፈጸሙ አንዳንድ ወንጀሎችን መነሻ በማድረግ የበሬ ወለደ ይዘት ያላቸውን የተዛቡ እንዲሁም የተጋነኑ መረጃዎችን የሚያሰራጩ ግለሰቦችና ተቋማት መኖራቸውን ህብረተሰቡ ተገንዝቦ የከተማችንን የጸጥታ ጉዳይ በተመለከተ ትክክለኛውን መረጃ ከትክክለኛ ምንጭ የማግኘት ልምድን ሊያዳብር እንደሚገባ ፖሊስ መልእክቱን አስተላልፎ ሐሰተኛ መረጃ የሚያሰራጩ አካላት ከድርጊታቸው ሊታቀቡ እንደሚገባ ፖሊስ ጨምሮ አሳስበዋል። በቀጣይ መረጃ በትግራይ ክልል በ9 ወራት 227 አዳዲስ ኢንዱስትሪዎች ወደ ሥራ ገቡ። በትግራይ ክልል ባለፉት 9 ወራት 227 አዳዲስ ኢንዱስትሪዎች ወደ ሥራ መግባታቸውን የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። በኢንዱስትሪ ማዕድንና አምራች ዘርፉ ባለፉት 9 ወራት ከ176 ሺህ በላይ አዳዲስ የሥራ ዕድሎች መፈጠራቸውን የገለጹት ሚኒስትሩ በበጀት ዓመቱ 9 ወራት ምርቶችን በሀገር ውስጥ ምርቶች በመተካትና ወጪ ንግድን በመደገፍ የውጭ ምንዛሬ ማዳን መቻሉን ተናግረዋል። 3.1 ቢሊዮን ብር ግምት ያላቸው 2.2 ሜትሪክ ቶን ምርቶችን በሀገር ውስጥ መተካት መቻሉን ጠቁመው በዚህም 1.9 ቢሊዮን ዶላር ማዳን መቻሉን አንስተዋል። 10.5 ሜትሪክ ቶን የኢንዱስትሪ ግብዓቶች አቅርቦት በማቅረብ የጨርቃጨርቅ፣ የምግብና ብረታ ብረት፣ የቆዳና ሌጦ ኢንዱስትሪዎች ተጠቃሚ መሆናቸውን ጠቁመዋል። 107,000 ቶን ምርቶች ወደ ውጭ አገራት ተልከው 202 ሚሊዮን ዶላር እንደተገኘም ሚኒስትሩ ለሕዝብ ተወካዮች ምክር ቤት ኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ ባቀረቡት ሪፖርት ተናግረዋል። በውጭ መረጃ የሲንጋፖር አየር መንገድ ንብረት የሆነ አውሮፕላን አየር ላይ ባጋጠመው መነዋወጥ የአንድ ሰው ሕይወት አለፈ። የሲንጋፖር አየር መንገድ ንብረት የሆነ አውሮፕላን አየር ላይ ባጋጠመው መነዋወጥ የአንድ ሰው ሕይወት ሲያልፍ ከ30 በላይ ሰዎች ጉዳት ደርሶባቸዋል። ከለንደን ተነስቶ ወደ ሲንጋፖር በመጓዝ ላይ የነበረው ቦይንግ 777 300 ER አውሮፕላን አየር ላይ ባጋጠመው ድንገተኛ ክስተት ባንኮክ ለማረፍ መገደዱ ታውቋል። በአደጋው የ73 ዓመት እንግሊዛዊ አዛውንት ሕይወታቸው ሲያልፍ ከ30 የሚበልጡ ተሳፋሪዎችም በሕክምና እርዳታ ላይ እንደሚገኙ ተጠቁመዋል። ከተሳፋሪዎቹ መካከል አንዱ አውሮፕላኑ ሲነዋወጥ ተሳፋሪዎች ጭንቅላታቸው ከአውሮፕላኑ ጣራ ጋር ይላጋ እንደነበር ተናግሯል። ተሳፋሪው ክስተቱን በቃል ለመግለጽ የሚያዳግት እጅግ አሰቃቂ ነበር ማለቱን ሮይተርስ ዘግቧል። የሲንጋፖር አየር መንገድ በክስተቱ የሰው ሕይወት በማለፉና የአካል ጉዳት በመድረሱ እንዲሁም ተሳፋሪዎች አስጨናቂ አጋጣሚ በማሳለፋቸው ይቅርታ መጠየቁ ተመላክቷል። በመጨረሻም ኖርዌይ ለፍልስጤም የአገርነት ዕውቅና ሰጠች። የአገሪቱ ጠቅላይ ሚኒስትር ጆናስ ጋር ስቶር መንግስታቸው ለፍልስጤም ሙሉ የሀገርነት ዕውቅና ለመስጠት መወሰኑን አስታውቀዋል። ጠቅላይ ሚኒስትሩ በጋዛ እየሆነ ያለውን ለማስቆም እስራኤልና ፍልስጤም ሁለት የተለያዩ ሀገራት መሆናቸውን መቀበል አስፈላጊ ነው። ይህን ለማረጋገጥ ደግሞ ለፍልስጤም የሀገርነት ዕውቅና መስጠት ግድ ነው ብለዋል። በጋዛ በ10 ሺዎች የሚቆጠሩ ንጹሐንን የቀጠፈው ጦርነት ፖለቲካዊ መፍትሄ ያስፈልገዋል ያሉት ጠቅላይ ሚኒስትሩ ሌሎች ሀገራትም የእርሳቸውን ፈለግ እንዲከተሉ ጠይቀዋል። ዕውቅናው ከሚቀጥለው ሳምንት ማክሰኞ ጀምሮ ተግባራዊ የሚደረግ ሲሆን ኖርዌይ ከፍልስጤም ጋር የሚኖራት ግንኙነትን የሚወስኑ ጉዳዮች በቅርቡ ይፋ ይደረጋሉ ተብሏል። አየርላንድና ስፔን በቀጣይ ለፍልስጤም የሀገርነት ዕውቅና ለመስጠት እየጠበቁ ሲሆን ሌሎች የአውሮፓ ሀገራትም በተመሳሳይ ይህንኑ ያደርጋሉ ነው የተባለው። ፖርቹጋል፣ ቤልጅየም፣ ስሎቫኒያና ማልታ በጉዳዩ ላይ እያጤኑበት እንደሆነም ታውቋል። ከ35,000 በላይ ንጹሐንን የቀጠፈው የጋዛ ጦርነት ምዕራቡ ዓለም በፍልስጤም ላይ ያለውን አተያይ እንዲቀይር ያደረገው ጉዳይ ሆኗል። Two state solution በመባል የሚጠራው በዋናነት ለፍልስጤም የሀገርነት እውቅና መስጠት ላይ በሚያጠነጥነውና የእስራኤልንም ገለልተኛ ሀገርነት በሚወስነው ምክረ ሐሳብ ላይ የቤንያሚን ኔታንያሁ አስተዳደር ከፍተኛ ተቃውሞ አለው። ቴል አቪቭ ለፍልስጤም የሀገርነት እውቅና መስጠት ማለት ሐማስ እንዲፈረጥም መፍቀድ ማለት ነው ትላለች። በተያያዘ ዜናም ዛሬ አየርላንድ እንዲሁም ስፔን ለፍልስጤም የሀገርነት እውቅና ሰጥተዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።